አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አዲስ ዘመን ጋዜጣ ላይ ጳውሎስ ኞኞ በወጋየሁ ንጋቱ ሰርግ የክት ዘፈን ወጣ በሚል ርዕስ ይህን ጽፎ ነበረ። ሰርጉ ይላል ጳውሎስ ኞኞ እጥር ምጥን ያለ ነበር። አቶ ወጋየሁ ንጋቱ የታወቀ የኢትዮጵያ ተዋናይ በመሆኑ የአዝማሪና ተጫዋች የጋዜጠኛ ዘር የጠራው በጅራፍ ይመስላል። እኔ ለራሴ እንዲህ ያለ ሰርግ ላይ የመጀመሪያ ጊዜ ነው። የአገር ፍቅር ማኅበር አዳራሽ ተጫዋቾች በሙሉ የሚጫወቱ ለደሞዛቸው አልነበረም፣ ለጓደኛቸው ነበር። ከዚህ በፊት በየሰገነቱ ላይ ያልታየ ጨዋታ አሳዩ። ከበሮውን እየደለቀ ያወርድና ያሽቃንጥ የነበረው ለማ ገብረ ሕይወት ላቡን እየጠረገ ዞር ብሎ እንዲያው ነገሩ አዝማሪ ባይኖር ይቻለ ምን ትመስል ነበር አለን። ከባድ ጥያቄ ነበርና መልሱን ሳሰላስል ወደ ማሽቃነጡ ገባ። ከሙላቱ አስታጥቄ ይልቅ ጥላሁን ገሰሰ ይሻላል እንጂ ሁለቱም ኮራ ብለው ነበር። ጥላሁን የሙላቱ አስታጥቄ ከረቦ አመታት አላጀበውም እንጂ ኩሉን ማን ኩላቷልን ተጫውቷል። ሌላም ዘፋፍኗል። በአንገት አወራረድ ግን ከጌታቸው ደባልቄ ምንም አይሻልም። ጉድ ታየ። አሮጌ አዝማሪዎችም በጥሪው መሃል ነበሩ። በሚገባ እንዳይዘፍኑ ወይም እንዳይቀበሉ የተዉትን ያለማስታወሱ በሽታ ሆነባቸው። ዝም ብለው እንዳይመለከቱ ያደጉበት ትዝታ ስላስቸገራቸው በሁለቱ መሃል የተገኘባቸው ውጤት ከንፈርን ገጥሞ ጉንጭን አሳብጦ በሆድ ውስጥ ሲዘፍኑ ያበጠውን ጉንጫቸውን በመንፋትና በመለስለስ መግለጥ ሆነ። አሰለፈች አሽኔ በሰገነት ላይ የምታሳየውን እስክስታና እልልታ አሳየችን፣ አሰማችን። የራሷ ድምፅ የራሷ ጆሮ እንዳያደነቁር ጆሮዋን ደፍና ከመሬቱ ላይ አቀርቅራ እልልታውን ስታስነካው ከመሬት የሚነጥረው ኳስ ድምጿ ከየሺ ተክለወልድ ቃጨል ጋር ተባብሮ የእኛን ጆሮ ሊበሳው ቃጣ። ደስታ ገብሬ ከልጓሟ አውላቸው ደጀኔ በመላቀቋ ሰው ትሁን ዕቃ መለየት እስኪያቅተኝ እስክስታዋን አስነካችው። ምናልባት እኮ እኔ ደስታ ገብሬ 14 አይነት እስክስታ እችላለሁ፣ ግን እዩት ግን እኮ ብላ ላብ እንጂ መጠጥ ያላሰከራት የደስታ ዲስኩር ነበር። ዘነበች ታደሰ ለደሞዟ የደበቀችውን እስክስታ ወጣችው። አለችው አለችው አለችው። ሎቲዋ በሮ ሲሄድ ተወችው። ካሰገደች ሀብቴ ጋር ከዳር ሆኖ እያጨበጨበች ሂሳብ ጀመሩ። ሂሳቡ አላወጣም። ደበበ እሸቱ ማስተናበሩን ትቶ የግሮሰሪ ሂሳብ አስተሳሳቢ ሆነ። ሰራዊቱ በሙሉ ይላል ጳውሎስ ኞኞ፣ በሙሉ አንገቱን ደፋ። ከዳር እስከ ዳር የቆመው ሁሉ አቀረቀረ። ለምን ካላችሁ የአንዳንድ ክንድ ቁመት ያላቸው ወይዘሮ በላይነሽ አመዴና ወይዘሮ ሙኒያ የመንበሩ እስክስታ ጀምረው ነው። ተጋባዡ ሞቅ ሳይለው ለብ ያለው አሳላፊው ጀንበሬ እየጠራረገ ቁልቁል አየ። በእጆቹ የያዛቸውን ሁለት የአምቦ ውሃ ጠርሙሶች አጋጭቶ ኤዲያ አዝማሪ አሳፋሪዎች አለ። ከአስተናባሪ መሐመድ፣ ከአጭር አውራጅ እሳቱ ተሰማ፣ ከወንድ ተወዛዋዥ የአገር ፍቅሩ አንዱ ዓለም ግሩም ጋር ነበሩ። ከአዝማሪ ጓድ ውስጥ መቀላቀሉም ሌላው ግሩም ነገር ነበር። በተለይ ደግሞ ከነሱ ጓድ ያልገቡት የወይዘሮ አሰገደች ብዙነህ የጠረጴዛ ከረቦ ዓመታት የሚያስደንቅ ነበር። እጃቸው ሲግል እፍ እያሉ እያበረዱ እንደገና ይደልቁታል። ሙሽሮቹን አጅቦ ወደ ቤት ማድረሱ ደረሰ። ያበራ ወልደ ማርያምና ወይም ጆሮ ጋሻ፣ የዘነበች ታደሰ ወይም ጭራ ቀረሽ የመኪና ነዳድ መላውን አስጠፋን። ሰፊ መንገድ ሲገኝ ረድፍ መኪናዎች ይጓዙ ጀመር። ጥሩምባው በጠበጠ። የሽቅድድሙ፣ የፍሬን አያያዙ፣ የመሪ አጠማዘዙ መላ አልነበረውም። ለመሆኑ የአዝማሪ መኪናም ያው አዝማሪ ነው ማለት ነው? እስክስ ሲሉ ጀመር። ራስን ለማዳን በሚለው ፖሊሳዊ ትምህርት መኪናዎቻችንን ከመኪናዎቻቸው እናሸሽ ጀመር። የወሰድኩት ግምት ቢኖር ያላቸው መተባበርና መፋቀር በእርግጥ የሚያስቀና ነው። ከዓይን አውጣቸው የሚያሰኙ ናቸው። በነገራችን ላይ ይላል ጳውሎስ ኞኞ፣ አዝማሪ እያልኩ የጻፍኩት እንደሌላው አሽሟጣጭ ለሽምጥጫ ሳይሆን ብዙዎች አዝማሪዎች እንደሚያውቁልኝ የተለመደው የአክብሮት አጠራሬ ነው ብሎ ነበር። ቀደም ሲል የኪነ ጥበብ ባለሙያዎች።
እንዲህ ይተባበሩ ነበር። አሁንም የኪነ ጥበብ ባለሙያዎች የአንድ ወገን ትብብር ብቻ ሳይሆን ለሁሉም ኪነ ጥበበኛ እኩል ትብብር ማድረግ በአንድነት ስራችሁ እንድትሰሩ አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።